ቤተሰብ ተመልሰን መተናል። ተመልሰን ስንመጣ የዛሬ ቪዲዮአችን የሚሆነው በሀይሚና በሀሰን ነው ማለት ነው። እንግዲህ ሀይሚ መጥፎ ነገር ሰርቻለሁ፣ በሀሰን ደግሞ ግዴታ ለብሩክ መናገር አለበት ሲሉ እንግዲህ አንድ ቪዲዮ ሰርተው ነበር። በዛ ቪዲዮ መሀል ደግሞ ብዙዋችሁ እኔ የታዘብኩት ነገር ቢኖር ማለት ነው የኛ ሕዝብ ወይም ተመልካችም ሆነ ማንኛውም ነገር ሳናጠራ የምንሰጠው ለሰው የምንሰጠው አስተያየት ወይም ደግሞ የምንኮምተው ነገር ወይም ደግሞ የምንሳደበው ነገር ቤተሰብን የመዘቅዘቅ ጉዳይ እኔ እንጃ። ምክንያቱም ከዚህ በፊት ብሩኬ ለሰራው prank መልስ መልሷታል ማለት ነው። አንድ ነገር መጨረሻው ሳታዩ ማናችንም ቢሆን ማንኛውም ነገር መወሰን ማለት በጣም ይከብዳል። ምክንያቱም ያለ ነገር ማጣራት ይሻላል ብዬ ነው ማምነው። አሰላሙ አለይኩም ወራህመቱላሂ ወበረከት። ውድ የአቡዬ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ አለን አልሐምዱሊላህ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰብ አድርጉን። ለምታበረታቱን ለምትሰጡን ሁሉም ከልብ እናመሰግናለን። እና ትላንትና ሀይሚ በሰራችሁ ቪዲዮ ከዚህ 2 ቀን ነው መሰለኝ ቪዲዮ የሰራችሁ። ባለፈው እንደዚሁ እያለቀሰች፣ ትላንትና ደግሞ ሀሰን ለብሩክ ነገረው፣ እሷ ደግሞ ራሴ ነግረዋለሁ በእኛ ህይወት ውጡ እያለችው ነው። እዚህ ጋር ሲቀጥል ሀይሚ ትክክለኛ prank እያደረገችው ነው፣ ብሩክን እየፈተነችው ነው በሆነ ነገር እንጂ እናንተ እንደምታስቧት አይነት ልጅ አይደለችም ሀይሚ እውነት ለመናገር ማለት ነው። እና እንደዚህ ከሌላ ሴት ከብሩኬ ጋር እንደዚህ እየሆነች እንደዚህ ነገር እየሰራች ከሌላ ወንድ ህይወት ወይም ሌላ የሚያስጠላ ቪዲዮ ይኖራታል ብዬ በጭራሽ አላስብም። ሲቀጥልም አይኖራትም። ምክንያቱም እሷ ስራ እየሰራች ነው። በአሁኑ ሰዓት ማንኛውም ነገር ሚዲያ ላይ የምታዩት ከሆነ በጥላቻ በጭቅጭቅ በቃ መጥፎ ነገር እንጂ መልካም ነገር የሚታይ ነገር የለም። እና በዚሁ አጋጣሚ ለማንኛውም YouTuber መፍረድ አትችሉም። ምክንያቱም ትምህርት ውሰዱ። ሚዲያ ላይ አሁን ብዙ ነገር እያያችሁ ነው ብዬ ተስፋ አድርጋለሁ። እና ያ ነገር ምንድን ነው? አንድ ሰው እኛ ራሱ በተመልካች ወይም ስንኮምት የሆነ እኛ ራሱ ማስተዋል አለብን። ምክንያቱም አንዳንዴ ተመልካች ራሱ ነው ለ YouTube idea የሚሰጠው ማለት ነው። እንደዚህ ነገር ለምሳሌ አንድ እህቴ እንደዚህ ነገር ቢሆንስ ብላ ብትኮምንት እነሱ comment ያያሉ። Comment አያዩም እንዳይመስላችሁ፣ አንድ ባንድ ነው የሚያዩት። በዛ comment idea እያዙ ይሄዳሉ ማለት ነው። እና ለዚህ ነገር ደግሞ እነሱ ማንኛውም YouTuber ቢሆን አሁን ስራ ላይ ናቸው ማለት ነው። ለምን ብትሉ YouTube ጫጫታ ከሌለው ወይም ደግሞ ጥላቻ ነገር ከሌለው ግርግር ከሌለው ማንም የሚያየው የሚከፍተውም ራሱም የለም እውነት ለመናገር ማለት ነው። ከትታምሌት ማለት ነው። በአሁኑ ሰዓት YouTuber ኦች እውነቴ ነው የምላችሁ አትሸወዱ። ለምን ብትሉ ተመልካች ለሰው ከምትሰድቡ ለሰው መጥፎ ነገር እንደዚህ ያደረገ ለምን በላዩ ላይ ትደርብበታለች? ምን በደላት? ለእሷ ክፉ ነገር ነው ወይ ጥሩ ነገር የሚያስበው? ለእሷ በጣም ምርጥ ልጅ ነው። አዎ ምርጥ ልጅ ነው ብሩኬ፣ ሀይሚ ምርጥ ልጅ ናት። ምንም ሁለቱም አንድ ናቸው። ምንም የሚወጣባቸውም ነገር የለም። ሲቀጥል ይሄ ነገር እውነትም ራሱ ቢሆን ሀይሚ ከሌላም ወንድ ግንኙነት ቢኖራት ሌላም ቪዲዮ ቢኖራት እመኑኝና ብሩኬ አይጠላትም። ብሩኬ በጣም ነው የሚወዳት፣ በጣም ነው የሚያከብራት። በተለይ ብሩኬ ለሴት ልጅ ያለው ክብር በጣም ይለያል። እውነቴ ነው የምላችሁ ከማንኛቸውም YouTuber ማለት ነው። እኔ በሁሉም ቦታ ነው የምናገርለት ለብሩኬ ማለት ነው። ለእናቱ እንዴት እንደሚሳሳ ለሴት ልጅ ደግሞ ያለው ፍቅር በጣም ነው የሚለየው። ማንኛውም ነገር ቢኖር ብሩኬ መቼም አይለያያትም ከሀይሚ ጋር ማለት ነው። እና በዚሁ አጋጣሚ ሀይሚ ይሄ ነገር እውነትም ከሆነ ካለብሽ ወይም ደግሞ እኔ ሰርታለች ብላ በጭራሽ አላምንም። ግን ቢሆንም እንደዚህ ነገር ካለ በግልጽ ለብሩኬ ንገሪው በቃ አንዴ ወጥተዋል ማለት ነው። ሲቀጥል ምንም ነገር የለም። የዚህ ቪዲዮ መጨረሻ እመኑኝ ማለት ነው prank ሆኖ ካልተገኘ ወይም ደግሞ ብሩኬን እንደምትፈትነው ካልሆነ ታያላችሁ ማለት ነው። በጭራሽ ካባ ሀይሚ እኔ እንደዚህ አይነት ነገር አልጠብቅምም። እሷም አታረገውም። ምንም አይነት ነገር የለም እና prank እየሰሩ ነው፣ ስራ እየሰሩ ነው። እባካችሁ በዚሁ አጋጣሚ እናንተ ሰው አንድ ነገር ባመጣ አንድ ቪዲዮ በሰራ ሰዓት ቤተሰብን የምትዘቀዝቁ ልጆች በጣም ነው በጣም እናንተ እኮ ፈጣሪ አይደላችሁም። እናንተ እኮ አላህ አይደላችሁም። ማንኛውም ነገር እኮ ሲያረገው ሲጽፍልን ባላ ነው እንጂ ዛሬ ወስዳችሁ ቲክቶክ መንደር እናት ብትገለብጡ፣ ሀይሚን ብትገለብጡ፣ ብሩኬን ብትገለብጡ የምታመጡት ነገር እኮ የለም እንዴ። ባለፈ እኮ ብሩኬ ምን ማላችሁ መልስ እኮ ሰጣችሁ። ብዙ ሰው ታዝቤበታለሁ ብለዋል። እና በዚህ አጋጣሚ YouTuber ኡ ተመልካች እየታዘበ ነው። ማን ትክክለኛ አድናቂ ነው፣ ማን አስመሳይ ነው፣ ማንስ ትዕግስት ኖሮት በትዕግስት እስከ መጨረሻው ይጠብቃል በማለት እናንተንም እየፈተኑ ነው ማለት ነው። እና የሰው ልጅ ደግሞ እናንተም ስለሚፈትኑ እናንተም ደግሞ ተመልካችም ደግሞ የምትኮምንቱ ሰዎች እና በፈተናው ማለፍ አለባችሁ ብዬ ነው ነው ማለት ነው። ምክንያቱም ወይም አንደኛው ነገር ቪዲዮ እስከ መጨረሻ አታዩም። እውነት እንደዚህ የምትዘቀዝቁ ልጆች ወይም የምትሳደቡ ልጆች ይሄን አክል over ብላችሁ ነገሩ ሆነ ብላችሁ ወደ ላይ የምትሰቅሉ ልጆች እመኑኝና ቪዲዮ እስከ መጨረሻ አታዩ ወይም ደግሞ በቃ ሳታዩ ለነገር የምትሮጡ ነው እንጂ አንድ ሰው ቁጭ ብሎ ቪዲዮ ካየ እውነቴ ነው የምላችሁ ማንኛውም YouTuber normal እንኳን ሲሰሩ ቪዲዮ እውነት ከልባችሁ ካዳመጣችሁ ትምህርት ይሰጣችኋል። ትምህርት አለው በውስጡ ማንኛውም YouTuber የሚያመጣው ንግግር ማለት ነው። ግን እናንተ በዚህ መሀል ማዳመጥ አትችሉ፣ ወይም በችኮላ ነው የምታዩት፣ ወይም ደግሞ እስከ መጨረሻው ማታዩትም thumbnail ታያላችሁ። በቃ thumbnail ካያችሁ መሮጥ ነው ወደ ቲክቶክ ሰፈር ማለት ነው። ሰውን መገልበጥ፣ ሰውን መስደብ፣ የእናትን ፎቶ መገልበጥ ምን ይሉታል? ብሩኬ ከአንድ ሁለቴ ተናግረዋል። እናቴን አትንኩብኝ፣ ከፈለጋችሁ እኔን ዘቅዝቁኝ። ሀተ ብሩኬ ለምንድን ነው የሚዘቀዘቀው? ሀተ ሀይሚ ለምንድን ነው የምትዘቀዘቀው? ምክንያቱ ምንድን ነው እንዴ? በፎቶ መዘቅዘቅነቱን ልትመልሱ ትችላላችሁ። አትመልሷቸውም እኮ ባይሆን እነሱን ከመዘቅዘቅ መልካም መልካም comment ብትጽፉ፣ ሀይሚ እንደዚህ ነገር እኮ አይደለም፣ ብሩኬ ይሄ ነገር አይደለም ብትሏቸው እነሱ እንኳን በተኮመንተው ይመለሳሉ እንጂ እናንተ ወስዳችሁ ፎቶ ከመዘቅዘቅ እኔ እንጃ ምንም ዋጋ የሚገኝበት ነገር የለም ብዬ አላምንም። እናንተ እባካችሁ ፈቶ አትዘቅዝቁ። ምን ነው ፈጣሪ ነኝ አላችሁ እኮ አንዳንድ ልጆች ማለት ነው። ሰውን እኔ ነኝ የፈጠርኩት አላችሁ እኮ። መቃብር ውስጥ የምትከቱ አላችሁ፣ በቃ የምትሳደቡ ልጆች አላችሁ። ምን በቃ ካልተመቻቸው ቪዲዮ ማለፍ። እዚህ ጋር እኮ ስልካችሁ ነው የራሳችሁ ነው አይደል? ሀይሚ መጥፎ ነገር ከሰራች ለእናንተ የሚያስደብር እንግዲህ ፎቶ መዘቅዘቅ ማለት በጣም የሚያስደብር ነገር ነው ማለት ነው። እኔ ወይም የሚያስደስት ጌጥ አይመስለኝም። በጣም የሚደብር የሚያስጠላ ነገር ነው ማለት ነው። በፈጣሪ ስራ እየገባችሁ መሆን አለባችሁ። እና እባካችሁ በፈጣሪ ስራ አትግቡ፣ ራሳችሁን በወንጀል ውስጥ አትክተቱ። ከዚህ ሁሉ ተቆጥባችሁ በቃ ከቻላችሁ ቪዲዮ ማዳመጥ ካልቻላችሁ ደግሞ ማለፍ ትችላላችሁ ማለት ነው። ወይም ደግሞ እንደዚህ ከምታረጉ በቃ ለሰው ጥሩ ነገር ማሰብ መልካም ነው፣ ለራሳችሁ መልካም እኮ ነው። ምክንያቱም ዛሬ መጥፎ ነገር ብትሰሩ ነገ ለራሳችሁ ነው የሚቀመጠው። ዛሬ ጥሩ ነገር ብትሰሩ ለራሳችሁ ነው። እና እባካችሁ በዚሁ አጋጣሚ ፈትዋ አዘቅዝቁ። ሲቀጥል ሀይሚ እናንተም ታቋታላችሁ። እንደዚህ አይነት ቦታ የምትገኝ ልጅ አይደለችም፣ በጭራሽም አታረገውም። ብታረገውም እንኳን በቃ የሰው ልጅ ይሳሰታል እኮ ሁሌም እኮ ጨዋነን ብሎ መኖር አይቻልም። እና አንድም ነገር ደግሞ ሀይሚ በብሩኬ ላይ ሳይሆን ከዚህ በፊት ከነበራት life ምንም አይደለም ከብሩኬ ጋለች ወይም ከብሩኬ ነገ ከነገ ወዳ በአሁኑ ሰዓት ከሆነ አሁ ብሩኬ ሊያስቆጣውና ሊያስከፋው ይችላል። ግን ከዛ በፊት ከሆነ ብሩኬ አሁን ባለችበት ህይወት መቆጣጠር ነው እንጂ አሁን ራሱ መቆጣጠር አይችልም ሀይሚን። ምክንያቱም ብሩኬ እስካሁን ወይም ፍቅረኛ ናት ወይም ደግሞ የትዳር አጋሪ ናት ብሎ ይፋ ያደረገ ነገር የለም። Just ጓደኛዬ ናት፣ ጓደኛማሞች ነን፣ በጓደኛማሞች በጣም እንጓደዳለን ነው እንጂ የሚለው ሌላ ነገር እኔ ሰምቼ አላውቅም። እና ለዚህ ሁሉ ቤተሰብ ትዕግስት ያስፈልጋል። በትዕግስት እስከ መጨረሻ እንጠብቅ።